እግዚአብሔር ሕዝቦቹን ወደ ራሱ የሚጠራበት መንገድ ልዩ ነው። ምናልባትም በሕመም መውደቅ አንዱ የምንጠራበት ምክንያት ይሆናል። በመጽሐፍ ቅዱሳችን በሁለተኛ ነገሥት ምዕራፍ 5 የምንመለከተው የንዕማን ታሪክ ይህንን ሐሳብ ይደግፍ ዘንድ አንደኛው ምሳሌ ነው። ንዕማን እጅግ ጽኑና ኃያል መሆኑ የተመሰከረለት የሶርያ የጦር ሰራዊት አለቃ ነበር። ለሀገሩ ሶርያ ባደረገው ከፍተኛ አስተዋጽኦ ምክንያት በንጉሱ ዘንድ እጅጉን የተከበረና የተወደደ አለቃ ነው። ነገር ግን ይህ ሰው በቀድሞ ሰዎች ዘንድ እንደ ትልቅ ጉድፍና የኃጢአተኝነት ምልክት ተብሎ በሚቆጠረው የለምጽ ሕመም የተመታ ነበር። ሶርያውያን በእስራኤል ላይ ዘምተው በነበረበት ጊዜ ከእስራኤል ምድር ላይ አንዲት ብላቴና ሴት ማርከው ነበር። ብላቴናይቱም በንዕማን ቤት ውስጥ የንዕማንን ሚስት እያገለገለች ትኖር ነበር። ታዲያ ከዕለታት በአንደኛው ቀን ጌታዋ ንዕማን በኢየሩሳሌም ሀገር በሰማርያ ከሚኖረው ነቢይ ዘንድ ሄዶ ቢታይ ከደዌው ሊፈወስ እንደሚችል ለእመቤቲቱ ነገረቻት። እመቤቲቱም ለባሏ ንዕማን ከአገልጋዩዋ የሰማችውን ነገረችው። እሱም ፈውስ አለ ከተባለበት ሁሉ አይቀርምና ንዕማን ወደ ንጉሱ ቀርቦ ወደ እስራኤል ሊሄድ እንደሚፈልግ ነገረው። ንጉሱም ይሄድ ዘንድ ፈቀደለት። የእስራኤል ንጉስም ይተባበረው ዘንድ ደብዳቤ አያይዞ ላከው። ንዕማንም ወደ እስራኤል ሄደ፣ ወደ ንጉሱም ቀረበ። ይህች ደብዳቤ ወደ አንተ ስትደርስ ባሪያዬን ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድሁልህ እወቅ የሚለውን ከሶርያ ንጉስ የተላከውን ደብዳቤ ሰጠው። ይህንን ደብዳቤ ያነበበው የእስራኤል ንጉስም እጅጉን ተጨነቀ፣ ልብሱንም ቀደደ። እኔ ከለምጹ ፈውሰው ዘንድ ፈጣሪ አይደለሁም፣ ይህ ጦርነት ለመጀመር ሰበብ ነው እንጂ ሌላ ምን ይሆናል ሲልም አሰበ። በዚህ ጊዜ የእግዚአብሔር ነቢይ ኤልሳም ንጉሱ ልብሱን እንደቀደደ በሰማ ጊዜ ለምን ልብስህን ትቀዳለህ? በእስራኤል ነቢይ እንዳለ ያውቃልና ይልቅ ወደ እኔ ላከው ሲል መልእክት ላከበት። ንዕማንም በፈረስ ሰረገላው ላይ ሆኖ ከነቢዩ ኤልሳዕ ደጅ ሄደ። ነቢዩ ኤልሳም ከዮርዳኖስ ወንዝ ሄዶ 7 ጊዜ ቢታጠብ ከለምጹ እንደሚነጻ ይነግሩት ዘንድ መልእክተኛ ላከበት። በዚህ ጊዜ የታላቁ ሶርያ ሰራዊት አለቃ ንዕማን እጅጉን ተቆጣ። እርሱ ጠብቆ የነበረው የአምላኩን የእግዚአብሔርን ስም እየጠራ እየጸለየ በኤልሳዕ እጅ ተዳብሶ የሚፈወስ እንጂ ከወንዝ ሄዶ እንዲታጠብ ትእዛዝ የሚቀበል አልመሰለውም ነበር። ለወንዝ ለወንዝማ የሀገሩ የሶርያ የደማስቆ ወንዞች አባናና ፋርፋ ከኢየሩሳሌም ወንዞች እንደሚሻሉም አሰበ። በዚህም ምክንያት ወደ ሀገሩ ይመለስ ዘንድ ወሰነ። ነገር ግን አብረው የመጡት ባሪያዎቹ ነብዩ እንዲያደርግ ያዘዘውን ቢሞክረው መልካም እንደሆነ አማከሩት። ንዕማንም ነብዩ ኤልሳዕ እንዳለው ከዮርዳኖስ ወንዝ ሄዶ 7 ጊዜ ብቅ ጥልቅ ብቅ ጥልቅ አለ። ከለምጹም ተፈወሰ፣ ነጻ። የሰውነቱ ቆዳም ልክ እንደ ትንሽ የሕፃን ቆዳ ሆነ። በተደረገለትም ነገር ፈጽሞ እያመሰገነ እና እያደነቀ ወደ እግዚአብሔር ሰው ኤልሳዕ ከጭፍሮቹ ጋር በመሆን ስጦታዎቹንም በመያዝ ሄደ። ሲያመልከው የነበረውንም የጣዖት አምልኮ ስህተት መሆኑን ተረድቶ ሁሉን መከወን በሚቻለው በሕያው አምላክ በእግዚአብሔር አመነ። ነብዩ ኤልሳዕን አመስግኖ ስጦታዎቹንም ሊሰጠው ፈለገ። ነብዩ ኤልሳዕ ግን ይህ ሁሉ የሆነው በእኔ ሳይሆን በእግዚአብሔር ነውና መመስገን ያለበትም ይህን ያደረገ እግዚአብሔር ነው ሲል የንዕማንን ስጦታ ለመቀበል ልቡ አልፈቀደም። ንዕማን ለምጹ ሰበብ ሆኖት በዮርዳኖስ ታጥቦ ሁሉን ቻዩን እግዚአብሔርን አወቀው። ከኃያል የጦር አዛዥነት ወደ ትሁት የእግዚአብሔር ሰውነት ተለወጠ። ብዙዎች እግዚአብሔርን ረስተው ለሰሩት ሥራ ሁሉ ራሳቸውን እያሞገሱ ባሉበት ሰዓት ነብዩ ኤልሳዕ ግን የእግዚአብሔርን መልካም አድራጊነት ስጦታውን በመቀበል ሊሸፍን አልፈለገም። ለእግዚአብሔር የሚገባውን ክብር ሰጠ እንጂ ስጦታውን ወስዶ አልተመጻደቀም። እግዚአብሔር አምላክ እኛንም ልክ እንደ ንዕማን ምክንያት አበጅቶ ለስጋ ከምንጓዝበት መንገድ ወደ ነፍስ የምንጓዝበትን መንገድ ያመቻችልን። የእግዚአብሔርን ክብር ስኬቶቻችን ሁሉ እንዳንረሳ፣ ለፈጣሪ የሚገባውን ምስጋና ለራሳችን እንዳንመኝ እንዳንወስድም የነብዩ ኤልሳዕን ልብ ይስጠን። አሜን።